የመስከረም ፀሐይ እንደ አፍላ ሳዱላ ጥርስ ናት። የለጋ ሳዱላ መሽኮርመም የታከለበት ፈገግታ ከንፈር ቢያሸሽ እንጂ ጥርስ አያስገልጥም። ሰማዩም ከፊል ደመናን አርግዞ ከፊል ብርሃን መርጨቱን አያቋርጥም። የመስከረም ወንዝ ይጠራል እንጂ እምብዛም ከሙላቱ አይጎድልም። እንዳልተገራ ፈረስ እየደነፋ መስገሩን ያቆምና ደርበብ ብሎ መንገደኛን ሽቅብ እያየ ያሳልፋል። መስኩም ቢሆን እንደ እናት ሆድ ዥንጉርጉር አብቃይ ነው። ብቻ መስከረም ኪነት የመሰለ መልክ ያለው ነው። ፈጣሪ ብቻ የሚችለው ኪነት። ይህን የቻለ አምላክ ያልተመሰገነ ማን ይመሰገናል በሚል ነው እንግዲህ የኦሮሞ ሕዝብ የኢሬቻ በዓልን በድምቀት የሚያከብረው ይሉናል የበዓሉ ተሳታፊ ወጣቶች።
ታወቀው በአመት አንድ ጊዜ ሳይሆን በአመት ሁለት ጊዜ ነው የሚከበረው። በአመት ሁለት ጊዜ ሲከበር አንዱ ክረምት መግቢያ ላይ የሚከበር አለ። አንዱ ደግሞ የክረምት መውጫ ላይ በትልቁ የሚከበረው የክረምት መውጫ ነው። የኦሮሞ ሕዝብ ከዚህ ከጨለማ አውጥተን ወደ ብርሃን ስላወጣን እናመሰግናለን አምላካችን ሆይ ብሎ ወደ ወንዝ ሄዶ የሚያከብሩበት ሁኔታ አለ። ምን ማለት ነው ይሄ? ያው ክረምት ሲባል ጨለማ ነው እንደሚታወቀው። ወንዝ ይሞላል። የሞላ ወንዝ ደግሞ መስከረም ሲመጣ ረገብ ይላል። ዘመድ ከዘመድ ሊጠያየቅ ይሄዳል ማለት ነው። ወንዙን ተሻግሮ ከዚህም በፊት የተራራቀው ዘመድ ወንዙ ረገብ ሲል ለመጠያየቅ ይሄዳል። ይሄንን የፈጠርክ አምላካችን ሆይ እናመሰግናለን፣ ክብር ምስጋና ላንተ ይገባል በሚል ወንዝ ላይ ሄዶ ሳር ይዞ ያከብራሉ ማለት ነው። ሳር ማለት ደግሞ ምንድነው? እርጥብ ነው። እርጥብ ማለት ደግሞ ህጻናቶች እርጥብ ናቸው አይደል? ያድጋሉ፣ ነገ ሀገር ተረካቢ ናቸው በሚል ምክንያት የኦሮሞ ሕዝብ እንደዚህ ያከብራል ለማለት እፈልጋለሁ።
ሰማይና ምድር እርቅ የሚፈጽሙት ሁሉም የየራሳቸውን አዋጥተው ፍጥረታት የሚያመሰግኑበትን በረከቶች የቸሩ እንደሆነ ነው። በረከቱን ለመቋደስ የሚፈልጉ ፍጥረታት ወደዛ ወደ ተባረከ በረከት ዓይንና ልባቸውን መስደድ ሲፈልጉ ከራሳቸውና ከዙሪያቸው ይታረቃሉ። የኢሬቻ ቀን እርቅ ያልፈጸመ ሰው ክብረ በዓሉ ላይ ሳል ይዞ ስርቆት፣ ቂም ይዞ ጸሎት ይሆንበታል ባይ ናቸው።
ነጭ ልብስ የሚለብሰው የሰው ልጅ ንጹህ ሆኖ ነው ወደ አምላካቸው ሄዶ የሚያመሰግኑት። ንጹህ ሳይሆን ማታ ምናልባት ወይ ወንጀል ፈጽሞ ወይ የሆነ ነገር ፈጽሞ አይደለም። ውስጥሽ ንጹህ ሆኖ ካልሆነ በስተቀር ኃጢአት ነው ይሄ ራሱ። ውስጥሽን ንጹህ ሳታደርጊ ወጥተሽ የምታከብሪበት ከሆነ ኃጢአት ነው። ስለዚህ የሰው ልጅ ነጭ ለብሶ ንጹህ ሆኖ ወደ አምላኩ ሄዶ ይለምናል ማለት ነው። ንጹህ ሆኖ መሄድ አለበት ስልሽ ይቅርታ የሚጠያየቅበት ነው። የተጣላ ይታረቃል፣ የተኮራረፈ ይታረቃል። ምክንያቱም አመቱ ሙሉ ራሱ ቢጣላ ያንን አምላክን ለመጠየቅ የሚሄድ ንጹህ ሳይሆን ኃጢአቱ ራሱ ይቅር አይባልም ማለት ነው። በዛ ምክንያት ኃጢአቱም ይቅር እንዲባልለት ከተጣላ ሰው ጋር ታርቆ ወደ አምላኩ ሄዶ ይቅርታ ይጠይቃል።
የኢሬቻ በዓል ሽርጉዱ ከበዓሉ አስቀድሞ ባሉ ሳምንታት የጀመረ ነው። የበዓሉ ድምቀት የሆኑት የኦሮሞ ወጣቶች በዓሉ በሰላም ተከብሮ እንዲጠናቀቅ ሲባል ዝግጅቶችን በማድረግ ላይ እንደሆኑም ነግረውናል።
ያው በዓሉ ደስ ይላል። ወጣቶች በአንድነት መንፈስ በዓሉን የሚያከብሩበት ሁኔታ ነው ያለው። ሁሉም ደግሞ በአቅሙ በቻለው አቅም በየቤቱም ሊሆን ይችላል የሚያከብርበት፣ ግን ደግሞ የአደባባይ በዓላት ስለሆኑ እኛም ወጣቶች ባለን ነገር አሸብርቀን ሀገራችንን ያው ማስተዋወቅ ነው ስራችን ማለት ነው። እንደ ሀገር በርካታ ስራዎችን ሰርተናል። ስለዚህ እነዚህ ደግሞ በአንድነት በሰላም በመቻቻል የምናከብራቸው ቱባ ባህሎቻችን ናቸው። ስለዚህ ወጣቱ ጋር ከአካባቢ ጀምሮ እንደ ከተማም ደግሞ ጥሩ መነሳሳት አለ ብዬ አስባለሁ። ቀጣይ ባሉ ጊዜያቶች እንደዚህ ባሸበረቀ መልኩ ለማክበር ዝግጁ ነን ማለት ነው።
የኦሮሞ ማህበረሰብ በዓሉን ሲያከብር ምንም አይነት ጉዳቶች እንዳይኖሩ፣ ግርግሮች፣ ትርምሶች ምናምን እንዳይኖሩ ሁላችንም ጎን ለጎን እጅ ለእጅ ተያይዘን ማሳለፍ መቻል አለብን። ለምን አሁን ይሄ የኢትዮጵያ የደስታ ጊዜ የከፍታ ጊዜ ነች አሁን ያለችው ያለንበት ነገር የሚያስደስት ነገር ነው። ይሄን የማይፈልጉ ደግሞ እንትን ሊሉን ስለሚፈልጉ ጎን ለጎን ሆኖ ወጣቱ በተለይ ስለሚመለከተው ማለት ነው በባላይነት ማስተባበር፣ መደገፍ፣ እንግዶችን ቦታ ማሳየት፣ ቦታ የሚያስፈልጋቸውን የሚያድሩ ካሉ መኝታ ቦታዎችን በሰላማዊ መንገድ እንዲጠናቀቅ መስራት መቻል አለበት የሚል እንደ ኢትዮጵያ ብቻ ሳይሆን እንደ ዓለምም እንትናችንን የሚያበላሹ ነገሮች መኖር የለባቸውም። ስለዚህ ይህን መጠበቅ ደግሞ ከወጣቱ ትልቅ እንትን ይፈለጋል፣ ከማህበረሰቡም በዛው ልክ ማለት ነው።
የኢሬቻ በዓል ሲከበር ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ ውጤቶች ይኖሩታል ተብሎ ይጠበቃል። በዓሉን ለመታደም ወደ ኢትዮጵያ የሚመጡ ጎብኚዎች ስለ ኢትዮጵያ መልካም ግንዛቤ እንዲኖራቸው ሁሉም የማህበረሰብ ክፍሎች የበኩላቸው እንዲወጡ ጥሪ ቀርቧል።